በቆዘምኩበት ዘመን ፈንታ ከፍ ሊያረገኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን።
ሰላም ለእናንተ ይሁን ቅዱሳን በዓለም ዙሪያ ላላችሁ፣ እንደ ግል ደግሞ በእኛ ቤተ ክርስቲያን ያላችሁ አብራችሁን የምታገለግሉ፣ እግዚአብሔር የተናገረንን በዚህ ዓመት ለመናገር ነው አሁን የመጣሁት። እንኳን አደረሳችሁ። 2014ን እግዚአብሔር በሰላም ስላሳለፈን፣ አንኖርም ስንል ስላኖርን፣ አንቆምም ስንል ስላቆመን እግዚአብሔርን እጅግ አድርጌ አመሰግናለሁ። በአገር ደረጃም አገራችን ትፈርሳለች ሲባል እንዲሁ ስለቀጠልን እግዚአብሔርን እጅግ አድርጌ አመሰግናለሁ። የእግዚአብሔር ስም እየተባረከ ይሁን። ቤተ ክርስቲያንም በየትኛውም መድከምም መበርታትም ማነስም መብዛትም ውስጥ ሆነን እንዲህ ባለው ሁኔታ 2014ን በሰላም ስለጨረስን እግዚአብሔርን እጅግ አድርገን እናመሰግናለን። የዚህ ሁሉ ባለቤት እግዚአብሔር ነው። ይህን ያደረገልን እግዚአብሔር ነው። ይህን የሰራው እግዚአብሔር ነው። ስለዚህ ሁላችን እግዚአብሔርን እንደምናመሰግን አምናለሁ። የእግዚአብሔር ስም የተባረከ ይሁን። በቀጣይነት ደግሞ እግዚአብሔር በጾምና በጸሎት ሆነን እግዚአብሔርን ፊት ፈልገን ነበርና 2015 ምን ልትለን ትወዳለህ? እግዚአብሔር እንደ አገር፣ እንደ ከተማ፣ እንደ ሕዝብ፣ እንደ ቤተ ክርስቲያን፣ እንደ ግል ምን ትለናለህ? ምን ሊሆን ይችላል ብለን እግዚአብሔርን ጠይቀን ነበር። እግዚአብሔር ደግሞ እንዲህ ብሎናል። 2015 የምርኮ ዓመት ነው ብሎናል። የእግዚአብሔር ስም የተባረከ ይሁን። ቅዱሳን በደንብ እንድትሰሙኝ እፈልጋለሁ። የምርኮ ዓመት ነው። በተለያየ አቅጣጫ ምርኮ ይሆናል። መንፈሳዊ ነገሩ የተወሰደበት፣ ጸሎት የተወሰደበት፣ ምልጃ የተወሰደበት፣ እንባ የተወሰደበት፣ ቅድስና የተወሰደበት፣ እግዚአብሔርን መፍራት የተወሰደበት፣ እግዚአብሔርን በእውነት ማገልገል የተወሰደበት፣ እግዚአብሔርን በትክክል እንዲያገለግል በ2015 እግዚአብሔር በተለያየ አቅጣጫ ምርኮን ወደ እኔና ወደ እናንተ የሚያመጣበት ዓመት ነው። የእግዚአብሔርን ስም እጅግ አድርጌ አመሰግናለሁ። እኔ በጣም ደስ ብሎኛል። እግዚአብሔር በዚህ አይነት ሁኔታ ውስጥ እያለን 2015 ምርኮ የምትቀበሉበት ዓመት ነው፣ ለሕዝቤ እንደዚህ ይሆናል ስላለ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን እግዚአብሔር ሲናገረን በእንደዚህ አይነት ቃል ተናግሮናል። ቃሉን አነብና ይህን ቃል ጥቂት አውርቼ እግዚአብሔር ፊት በእውነት ጸልያለሁ። 2015 እመኑኝ የምርኮ ዓመት ነው። ክብር ሁሉ ለእግዚአብሔር ይሁን። መጽሐፍ ቅዱሳችንን ሁለተኛ ዜና ምዕራፍ 20 ላይ ስለ ኢዮሳፍጥ ያወራል። ኢዮሳፍጥ ምን እንደሆነለት፣ ኢዮሳፍጥ እንዴት አድርጎ ምርኮውን እንደሰበሰበ፣ ኢዮሳፍጥ ማን እንደነበረ፣ እንደገና ደግሞ እዚህ ምርኮ ጋስ ማን እንዳደረሰው መጽሐፍ ቅዱሳችን ይናገራል። ኢዮሳፍጥ ማን ነው? ኢዮሳፍጥ እንዴት ነው የምንገልጠው? ኢዮሳፍጥ ምን ነበር ስራው? ኢዮሳፍጥ የማን ልጅ ነው? ኢዮሳፍጥ ምን አደረገ? ኢዮሳፍጥ ምንድን ነበር ስራው? ይህን ሁሉ መጽሐፍ ቅዱሳችን ከምዕራፍ 16 ጀምሮ ያወራል ስለ ኢዮሳፍጥ። ስለዚህ ይህንን ኢዮሳፍጥን እግዚአብሔር በእውነት ሊረዳው የወጣበት ጊዜ ነበር። ኢዮሳፍጥ እንዴት ነው እግዚአብሔር የረዳው? ምን አድርጎ ነው የእግዚአብሔር እርዳታ ያስፈለገው? ኢዮሳፍጥ ለምንድን ነው እግዚአብሔርን የፈለገው? ኢዮሳፍጥ ምን ውስጥ ገባ? ልክ ይህን እንድትሰሙኝ እፈልጋለሁ። እኛ የት ነበር? ምን ውስጥ ገብተን ነበር? ማጋ ነበር? ማንን ስንተባበር ነበር? እግዚአብሔር የት ጋር ይጠራን? እኛ የት ጋ ነን? ይህንን ሁሉ አይቶ እግዚአብሔር 2015 ላይ ልክ እንደ ኢዮሳፍጥ ባለምርኮ ሊያደርገን ይፈልጋል። ስለዚህ ይህንን ድምፅ እንድትሰሙኝ እፈልጋለሁ። ክብር ሁሉ ለእግዚአብሔር ይሁን። ኢዮሳፍጥ ሲነግስ አባቱ ከሞተ በኋላ የአሳ የፊተኛው የኋለኛውን ነገር እነሆ በይሁዳና በእስራኤል ነገሥታት መጽሐፍ ተጽፏል ይላል። አሳ የተጻፈ ነገር ቢኖረውም ነገሩን አስተላልፎ ግን ሄዷል። ነገሩን ጽፎ ሄዷል፣ አስተላልፎ ሄዷል። ለማን? ለኢዮሳፍጥ። ኢዮሳፍጥ ደግሞ በነገሰ ጊዜ በእስራኤል ላይ ጠነከረ ይላል። ጠንካራ መሪ ሆኖ ተነስቶ ነበር። ኢዮሳፍጥ ጠንካራ መሪ ሆኖ የተነሳበትን አንዳንድ ሀሳቦች ልንገራችሁ። በተመሸጉት በይሁዳ ከተሞች ሁሉ ወታደሮችን አኖረ። በይሁዳም አገር አባቱን አሳ በወሰዳቸው በኤፍሬም ከተሞች ዘበኞችን አስቀመጠ። እግዚአብሔር ከኢዮሳፍጥ ጋር ነበረ ይላል። ሁሉንም የሚያደርጋቸውን ነገሮች ሲያደርግ እግዚአብሔር ከኢዮሳፍጥ ጋር ነበረ። ኢዮሳፍጥ በየትኛውም ዘመኑ ላይ እግዚአብሔርን አስቀድሞ ነበር።
በዚህ እስከሚሞት ድረስ፣ እስከሚሰበሰብ ድረስ፣ የመጨረሻው ዘመኑ እስከሚደርስበት ጊዜ ድረስ የተወሰነ ዓመታቱን እግዚአብሔርን በመፍራት እግዚአብሔርን በመፈለግ ነበረ የሚሄደው። ልቡን በእግዚአብሔር መንገድ ከፍ ያደረገ ሰው ቢኖር ኢዮሳፍጥ ነው። በእግዚአብሔር መንገድ ብቻ ነበረ የሚሄደው። የእግዚአብሔር መንገድ ይፈልግ ነበር። በነገሰ በሶስተኛው ዓመት በይሁዳ ከተሞች ያስተምሩ ዘንድ መሳፍንቱን ቤንሃያልን፣ አብድያስን፣ ዘካርያስን፣ ናትናኤልን፣ ሚክያስን ሰደደ። ከእነሱ ጋር ሌዋውያንን፣ ሸማያን፣ ነታያንን እነዚህን ሰዎች ደግሞ ማነሳሳት ጀመረ። እሱ ምንድን ነበረ ስራው? ኢዮሳፍጥ ካህናትን፣ ሌዋውያንን ማነሳሳት፣ በእግዚአብሔር ቤት ውስጥ ያገለግላሉ ያላቸውን እንዲቀድሱ ቤቱን እንዲያጥኑ የፈለጋቸውን ሌዋውያንና ካህናቱን በቤቱ መሾም ጀመረ። የእግዚአብሔር ስም የተባረከ ይሁን። የት ጋ የእግዚአብሔር ቤት እንደፈረሰ፣ የት ጋራ ስራው እንደተበላሸ አስቦና አውቆ ያደርግ ነበር። በይሁዳ ዙሪያ በነበሩ መንግስታት ሁሉ ላይ ከእግዚአብሔር ዘንድ ድንጋጤ በሆነ ጊዜ ከኢዮሳፍጥ ጋር በፍጹም ሊዋጉ አልቻሉም፣ አልተዋጉም። ከፍልስጤማውያን እጅ እግዚአብሔር ይህንን ሰው ያስመልጠው ነበር። ለኢዮሳፍጥ እጅ መንሻና የብር ግብር ያመጡ ነበር። አረባውያን ደግሞ ከመንጋቸው 7,000 7,000 እያሉ መስዋዕት የሚሆን ነገር ወደ ኢዮሳፍጥ ያመጡ ነበር። ኃይለኛ ሰልፍ አለ፣ ግን ከኢዮሳፍጥ ጋር አልነበረም ሰልፉ። የእግዚአብሔር ስም የተባረከ ይሁን። በጣም የሚገርመው እግዚአብሔር ከዚህ ሰው ጋር ነበረ። ብዙ ነገሩ አልተወሰደም ነበረ። ምንም ነገር አልተነካበትም ነበር። እንደውም ብዙዎች ነገስታቶች ወደ እሱ የተለያየ ነገር ይዘውለት ይመጡ ነበር። አንድ ነገር ሆነ። ከብዙ ስጦታዎች ከብዙ የእግዚአብሔር አደራረግ በኋላ ለኢዮሳፍጥ ብዙ ብልጽግናና ክብር ነበረው ይላል። በጣም የተከበረ ሰው ሆነ። በጣም በእውነት በብልጽግና የሚታወቅ ሰው ሆነ። ግን አንድ ነገር አድርጓል። እዚህ ጋር የተሳሳተው ነገር ነበረ። ለአክዓብ ጋብቻው ሆነ ይላል። የእግዚአብሔር ስም የተባረከ ይሁን። ከጥቂት ዓመት በኋላ ወደ አክዓብ ወደ ሰማርያ ወረደ። አክዓብም ለእርሱና ከእርሱ ጋር ለነበሩት ሕዝብ ብዙ በጎች በሬዎችን አረደ። ከእርሱም ጋር ወደ ሬማት ዘገለዓድ ይሄድ ዘንድ አባበለው። የእስራኤል ንጉሥ አክዓብን የይሁዳ ንጉሥ ኢዮሳፍጥ ከኔ ጋር ወደ ሬማት ዘገለዓድ ትሄዳለህን? አለው። እርሱም እኔ እንደ አንተ ነኝ፣ ሕዝቤም እንደ ሕዝብህ ናቸው፣ በሰልፍ ከአንተ ጋር እንሆናለን ብሎ መለሰለት። በዚህ ስፍራ ኢዮሳፍጥ እግዚአብሔርን አልጠየቀም። ነገር ግን ከአንተ ጋር እሆናለሁ አለው፣ ተስማማው። ይህ በሆነ ጊዜ ኢዮሳፍጥ እስራኤልን ንጉሥ እንዲህ አለው፣ የእግዚአብሔር ቃል አስቀድመህ ትጠይቅ ዘንድ እለምንሃለሁ። የእግዚአብሔርን ቃል ትጠይቅ ዘንድ እለምንሃለሁ። እኔ አብሬ እሄዳለሁ፣ አብሬ እሆናለሁ። ነገር ግን ማንን ጠይቅ? እግዚአብሔርን እንጠይቅ። የእስራኤል ንጉሥ ነቢያትን 400 ነቢያትን ይዞ መጣ። 400 ነቢያት ደግሞ እነዚህ የሚፈልጉትን እስራኤልን ንጉሥ ሐሳብ የሚያውቁ ልቡን የሚያውቁ እነዚህ 400 ሰዎች መተንበይ ጀመሩ። አንድ አይነት ትንቢት መተንበይ ጀመሩ። ነገር ግን ይሄ አላስደሰተውም ኢዮሳፍጥን። እንጠይቀው ዘንድ የእግዚአብሔር ነቢይ የሆነ ሌላ ሰው በዚህ የለምና አልተዋጠለትም። አልተዋጠለትም። ምንም ጋብቻ ቢሆን፣ ምንም ከአክዓብ ጋር ቢጋባ፣ ምንም እዛ ነገር ውስጥ ቢገባ እግዚአብሔርን ለማስቀደም ላለመዋጥ ጥረት ያደርግ ነበር። ስሙኝ የእግዚአብሔር ቤተሰቦች፣ እንዲህ በትግል ውስጥ ያላችሁ እግዚአብሔርን ማስቀደም የምትፈልጉ ከሁኔታው የተነሳ ግን ነገር የተቀላቀለባችሁ በአንድም በሌላም ነገራችሁ የተነካካ እግዚአብሔር ዛሬ መልእክት አለው። በእውነት እግዚአብሔር 2015 የምርኮ ዓመት ነው ብሎናልና በዚህ መንፈስ እንድትሰሙኝ እፈልጋለሁ። ክብር ሁሉ ለእግዚአብሔር ይሁን። ሌላ የምንጠይቀው ሰው የለም። የምንጠይቀው ሰው አምጣልን እባክህን ብለው ስጠይቅ አለ፣ ግን እሱ ለእኔ መልካም አይናገርም አለ። ግድ የለም ይምጣና ይናገር ተብሎ የመጣው ነቢይ በትክክል ሚክያስ ሲጠራ የተናገረው እግዚአብሔር ያለውን ነበር። ነገር ግን ይህን እግዚአብሔር የነገረውን ነገር የእስራኤል ንጉሥ ሊሰማ አልፈለገም። አክዓብ ሊቀበለው አልፈለገም። እግዚአብሔር ያለውን ሳይሆን የልቡን ሐሳብ የሚፈጽምለትን እሱና እንደሱ አይነቱን ነቢያትና ሐሳብ ነበር መስማት የሚፈልገው። ዛሬ ከዚህ ሐሳብ ለወጡ መልእክት አለኝ። ከዚህ ሐሳብ የእስራኤል ንጉሥ ተመታ። አክዓብ አንድ ነገር አደረገ። እዚህ ጋር ጮኸ። እግዚአብሔር ሆይ እርዳኝ ብሎ ጮኸ። ኢዮሳፍጥን እግዚአብሔር ረዳው። ግድ የላችሁም፣ ቆም ብላችሁ አስቡ። የእግዚአብሔር እርዳታ ከዚህ በኋላ ከሕዝቡ ጋር ይሆናል፣ ከሚፈሩት ጋር ይሆናል፣ ከሚቀድሱት ጋር ይሆናል። ስለዚህ እግዚአብሔር እንድንቀድሰው እንድንፈራው እግዚአብሔር ይፈልጋል። የእስራኤል ንጉሥ የተማመነባቸው እነዛ 400 ነቢያቶች አላስመለጡትም፣ አልረዱትም፣ አልታደጉትም። ግድ የለንም፣ እግዚአብሔር ጋር አንጩህ፣ ካለንበት ነገር እንውጣ፣ የተወሰደብን ነገር ይመለስልናል። ይሄ ነው ለኢዮሳፍጥ መሰረታዊ ነገሩ ይሄ ነበር። ወደ እግዚአብሔር ልቡን መመለሱ፣ ወደ እግዚአብሔር ልቡን ቀና ማድረጉ፣ ከእግዚአብሔር ጋር መሆኑ። የይሁዳ ንጉሥ ኢዮሳፍጥ ወደ ቤቱ ወደ ኢየሩሳሌም በደህና ተመለሰ ይላል። በደህና ተመለሰ ይላል። በደህና መመለስም ያለው እግዚአብሔርን ቆም ብለን ስንጠይቅ ነው። ወደ እግዚአብሔር ስንጮህ ነው። እግዚአብሔርን አማራጫችን ስናደርግ ነው በደህና መመለስ ያለው። ስለዚህ እግዚአብሔር ኢዮሳፍጥን ረዳው። ይህ የተረዳ ኢዮሳፍጥ ከጥቂት ጊዜ በኋላ ከአቅሙ በላይ የሆኑ፣ ከሱ በላይ የሆኑ፣ በጣም አስከፊ አስከፊ የሆኑ፣ ኢዮሳፍጥ ባላወቀው መልኩ ሰልፍ ይዘው መጡበት። ድንገት መጡበት፣ ሊወጉት መጡ። ወሬኞችም መጥተው ለኢዮሳፍጥ ነገሩት። ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ ዓይነጋዲ በተባለች በሐሴቦን ታምር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥ ምን አለ ይላል መጽሐፍ ቅዱሳችን? ፈራ ይላል። ፈርቶ ግን ምንም አማራጭ ከመውሰድ አልተገታም። እግዚአብሔርን ለመፈለግ ፊቱን አቀና ይላል። እግዚአብሔርን መፈለግ ጀመረ። እግዚአብሔር ነው የሚያዋጣኝ አለ። ይህ ሕዝብ፣ አገሬ፣ ቤተ ክርስቲያን፣ አገልጋዮች አሁን እግዚአብሔር የምንፈልግበት ጊዜ ነው። ምንም አማራጭ የለንም። እግዚአብሔርን የፈለገ ሰው ደግሞ 2015 ላይ ምርኮ ይሆንለታል። የተወሰደ ነገር እመኑኝ፣ እግዚአብሔር በምርኮ ወደ ራሱ ይመልስለታል። ክብር ሁሉ ለእግዚአብሔር ይሁን። ይህንን ድምፅ ለመቀበል፣ ይህንን ሀሳብ ከእግዚአብሔር ለመቀበል እንጸልይ ነበር በጋራ። እግዚአብሔር ሆይ ተናገር እንል ነበር። ሕዝበ እስራኤልን እግዚአብሔር ሲያወጣ ዛሬ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውም ብሎ ሙሴ በተናገረው መሰረት እግዚአብሔር ሕዝቡን እንዳሻገረ እግዚአብሔርን አምነዋለሁ። በዚህ ቃል የብዙ የአገሬ ልጆች ቅዱሳን እግዚአብሔርን የምትፈሩ የምትጠባበቁ ምርኳችሁ ይመለሳል። እግዚአብሔር ይህንን ያደርጋል። ዮሳፍጥ አንድ ነገር አደረገ። እግዚአብሔርን ፈለገ። እግዚአብሔር ሲፈልግ አሁን ጦርነት ገብቶት ያውቃል፣ ሄዶ ያውቃል፣ ከሰው ጋር ሽርክ ሆኖ ያውቃል፣ የማይደመርበት ቦታ ተደምሮ ያውቃል፣ ለሌላው ራሱን ሰጥቶ ያውቃል፣ በሰልፍ ተደምሮ ያውቃል። ነገር ግን አንድ ነገር አደረገ። እግዚአብሔርን የሚፈልጉ ለእግዚአብሔር የሚዘምሩ መዘምራንን አቆመ ይላል። ስለዚህ እግዚአብሔር ፊት እንደዚህ ብለው ዘመሩ፣ ምሕረቱ ለዘላለም ነው ብለው ዘመሩ። የዛን ጊዜ እግዚአብሔር ለኢዮሳፍጥ ድብቅ ጦርን አመጣለት፣ ጠላቶቹን መታ። እግዚአብሔር ነፃነትን ሰጠው። ይሄ በሀገሬ ላይ ይሆናል፣ ይሄ በሕዝቤ ላይ ይሆናል፣ ይሄ በቤተ ክርስቲያን ይሆናል፣ ይሄ በእግዚአብሔር በሚፈሩ ላይ ይሆናል። የማይለመድ ጌታ አለን። የሚፈራ ጌታ አለን። በየትኛውም ዘመን የሚፈለግ። እንደዚህ ይላል። የይሁዳ ሰዎች ወደ ምድረ በዳ በመጡ ጊዜ ሕዝቡን አዩ። እነሆ በምድሩ ሁሉ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም። ዮሳፍጥና ሕዝቡ ምርኮ ይወስዱ ዘንድ መጡ። ብዙ ከብት፣ ልዩ ልዩ ዕቃም፣ ልብስም እጅግም ያማረ ዕቃ አገኙ። በዘበዙትም፣ ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮም ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። በአራተኛው ቀን በበረከት ሸለቆ ውስጥ ተሰበሰቡ፣ በዚያም እግዚአብሔርን ባረኩ። ስለዚህም ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ ይላል። ሃሌሉያ! እግዚአብሔር በምርኮ ሊያሳርፈን፣ ምርኮን ሊሰጠን፣ የተወሰደብንን ነገር እጃችን ሊያስገባ፣ በጠላት የተወሰደ ነገራችንን እጃችን ሊያስገባ፣ በፍጹም ለእኛ ሊሆን የተገባ ነገር ግን በጠላት እጅ ያለ እግዚአብሔር ለሕዝቡ ሊሰጥ ያለበት፣ ለሚፈሩት ሊሰጥ ያለበት ጊዜ ነው። የእግዚአብሔር ስም የተባረከ ይሁን። እኔ እግዚአብሔርን አመሰግናለሁ። ይሄ ዘመን የምርኮ ዘመን ነው። ለሁላችን የምርኮ ዘመን ነው። እኔ እባርካችኋለሁ። ይሄ ዘመን ለሁላችሁ የምርኮ ዘመን ነው። የምርኮ ዘመን ይሁንላችሁ። ለሁላችሁ እናገራለሁ፣ የምርኮ ዘመን ይሁንላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንጸልያለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። በእውነት ጌታ ሆይ ይህንን ቃል የሚሰሙ ሁሉ፣ የሚያደምጡ ሁሉ፣ ይህንን ድምፅ የሚሰሙ ሁሉ እግዚአብሔር ሆይ እኔ ጸልያለሁ፣ ምርኳቸው ይመለስላቸው። የተወሰደባቸው ነገር ወደ እጃቸው ይግባ፣ ወደ ትዳራቸው ይግባ፣ ወደ ልጆቻቸው ይግባ። እግዚአብሔር የዘላለም አምላክ ወደ ቤተ ክርስቲያናቸው ይግባ። እኔ ጸልያለሁ፣ የዘላለም አምላክ ልዑል እግዚአብሔር ሆይ ከሀገሬ የተወሰደ በኢየሱስ ስም ስልጣን በእውነት የሚገባን ነገር በሙሉ ምርኮ ሆኖ እንዲመለስ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ ጠላቶቻችን የሚደነግጡበት፣ እግዚአብሔር የዘላለም አምላክ ስም የተጠራበት፣ ሕዝብ ደግሞ ምርኮን የሚሰበስብበት ዘመን እንዲሆን በኢየሱስ ስም እኔ ጸለይኩ። ይሄ ቃል እግዚአብሔር የዘላለም አምላክ በኢየሱስ ስም ስልጣን የተፈጸመ ይሁን። በኢየሱስ ስም እንደተናገርክ እንዲሁ እንዲሆን እናምናለንና ለሁላችን ለሕዝብህ ለሀገሬ ልጆች የምርኮ ዓመት እንዲሆን፣ የምርኮ ዘመን እንዲሆን፣ የመበዝበዝ ዘመን እንዲሆን በኢየሱስ ስም ጸልያለሁ። ይህን ታደርጋለህና እግዚአብሔር ሆይ አመሰግንሃለሁ። ክብር ሁሉ ላንተ ይሁን። በጌታ በኢየሱስ ስም ጸልያለሁ። መልካም ዓመት ይሁንልን። የሰላም ዓመት ይሁንልን። የረፍት ዓመት ይሁንልን። የስኬት ዓመት ይሁንልን። ደግሜ እናገራለሁ፣ የምርኮ ዓመት ይሁንልን። ስላዳመጣችሁኝ አመሰግናለሁ። ተባረኩ።
በቆዘምኩበት ዘመን ፈንታ ከፍ ሊያረገኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን።